አምር ኢብኑል ዓስ ረዲየላሁ አንሁ የተባለ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ በዑመር ኢብኑል ኸጣብ ረዲየላሁ አንሁ የአስተዳደር ዘመን እንደ አውሮፓውያኑ አቆጣጠር በ640 ወይም በ20ኛው ዓመተ ሂጅራ የግብፅ አገር ገዢ በመሆን ተሾሙ። አምር ኢብኑል ዓስ ረዲየላሁ አንሁ በወቅቱ መስጊድ የመስራት እቅድ ነደፈ። ግን ዓላማውን እውን ለማድረግ አንድ ነገር ገጠመው። ለመስጊዱ ግንባታ ይውላል ተብሎ ከታሰበው ባዶ መሬት ጎን የአንዲት ኦርቶዶክስ እምነት ተከታይ ዜጋ አነስተኛ ቤት ይገኛል። የሚገነባ መስጊድ ወደፊት የማስፋፊያ ስፍራዎች ሊያስፈልገው እንደሚችል አምር ኢብኑል ዓስ ከወዲሁ በመገንዘብ ይዞታውን ማስፋት እንዳለበት አመነ። በዚህም መሰረት ኦርቶዶክስ እምነት ተከታይ የሆነች ሴት የግል ቤት ወደ መስጊድ አጥር ክልል ለማስገባት አሰበ። ቤቷን ለመግዛትም ጠየቀ። የሚያጓጓ ዋጋም ቀረበላት። ሴትየዋ ግን የቱንም ያህል ገንዘብ ቢቀርብላት ለመሸጥ እንደማትስማማ ቆራጥ አቋም ያዘች። ገንዘቡን ከፍ በማድረግ ጥያቄውን ዳግም አቀረበ። ግን አልሸጥም በሚለው አቋም ጸናች። ሰሃባው አምር የሴትየዋን ውሳኔ ለማስቀየር ታገለ፣ አልተሳካም። ይህን የሙስሊሙን የመስገጃ ቦታ ፍላጎት ከግንዛቤ በማስገባት ለአብዛኛው ማህበረሰብ ጥቅም ሲባል የሴትየዋን የግል ቤት ወደ መስጊድ ይዞታ አጠቃለለው። ሴትየዋም የአምር ኢብኑል ዓስ ውሳኔ እና ተግባር አጥብቃ አወገዘች፣ አምርራ ተቃወመች። በወቅቱ በአገር ግብፅ የነበሩት የኦርቶዶክስ እምነት ተከታዮችም ተግባሩን ክፉኛ ኮነኑ። የሃይማኖቱ ቀሳውስትና መነኮሳት ከመቃወም ባሻገር መብቷ የተነፈገው ሴት ለሚመለከተው አካል አቤቱታዋን እንድታሰማ መከሯት። የእስልምና ሊቃውንት ቀን ከሌሊት የሚያሰሙት የእስላም ፍትሃዊ ከቃል ባሻገር በገቢር መሬት ላይ ይታይ እንደሆነ እግረ መንገዳቸውን ማረጋገጥ ከጀሉ። እስላም ለተበዳይ ጥብቅና የመቆሙ ድንበር እስከምን ድረስ እንደሆነ ለማየት ጓጉ። የእስላምን ከሀቅ መወገን ከአፍ በላይ በተጨባጭ ለመመልከት ቋመጡ። በስልጣን ላይ ያሉት የእስልምና ሃይማኖት መሪዎች ለሚፈጽሙት የመብት ጥሰት ተገቢውን ዋጋ ማግኘት ይችሉ ይሆን የሚለውን እውነታ ማሰማት ፈለጉ፣ መስማት ፈለጉ። በዚህም መሰረት መዲና በመሄድ ጉዳዩን ለዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እንድታሰማ ጎተጎቷት። ሴትየዋም ባቀረቡት ሀሳብ ተስማማች። ስንቅና መጓጓዣ አዘጋጁላት። አብሯት የሚጓዝ ሰውም መደቡላት። ሴትየዋ ከብዙ አሰልቺና አድካሚ ጉዞ ረፋድ ላይ መዲና ደረሰች። የሙስሊሞች መሪ የሆኑ ዑመር ኢብኑል ኸጣብ ቤተ መንግስቱ የት አካባቢ ነው ስትል መንገደኞቹን ጠየቀች። ካለችበት አቅራቢያ በሚገኝ ዛፍ ጥላ ስር ጫማውን ትራስ አድርጎ የተኛው የሙስሊሞች መሪ ዑመር ኢብኑል ኸጣብ እንደሆነ ነገሯት። ከሰውነቱ ላይ ብጣሽ ልብስ ጣል ያደረገው መሪ መሬት ላይ ተኝቶ መመልከቷ አልተዋጠላትም። ግራ ተጋባች። የምትመለከተው ነገር አስደመማት። የመጣችበትን ጉዳይ ሊያስረሳት ቃጣት። ሙሉ የሶሪያና የአረቢያ ባህረ ሰላጤ እንዲሁም ግብፅና ሌሎች ሰፊ ግዛቶች በአመራሩ ስር በሆነው ብጣሽ ጨርቅ ከላዩ ላይ በመጣል ጫማውን ትራስ አድርጎ መሬት ላይ የተኛው ሰው እንዴት ዑመር ኢብኑል ኸጣብ ሊሆን ይችላል? በማለት ራሷን በጥያቄ ወጠረች። ያለ ትራስና ፍራሽ ጎዳና ላይ ተጠቅልሎ የተጋደመው ሰው ማንነት አልተዋጠላትም። ዑመር ወደ ተኛበት ቦታ ተጠጋች። እሱ መሆኑን ማመን ስላቃታት በእግሯ ነካ አደረገችው። ከተኛበት ነቃ። ከፊቱ የቆመችው ሴት ተመለከተ። አንቺ የአላህ ባሪያ ሆይ ምን ልርዳሽ? አሏት። አንተ የሙስሊሞች መሪ የሆንከው ዑመር ኢብኑል ኸጣብ ነህ? አዎ፣ እሱ መሆኑን ማመን አቃታት። በመጠራጠር ስሜት ተውጣ አምር ኢብኑል ዓስ በገዛ ንብረቷ ላይ በኃይል የፈጸመውን ድርጊት አንድ በአንድ ነገረችው።
ቤቷ ያረፈበት ቦታ የመስጊዱ አንድ አካል እንዳደረገውም አስረዳችው። የዑመር ፊት ፊም እሳት መሰለ። የቁጣቸው ስሜት ከፊታቸው ላይ ይታያል። ዙሪያውን ቃኙ። በአቅራቢያቸው የወደቀ የአጥንት ስባሪ ተመለከቱ። አነሱትና ከአጥንቱ ላይ ከዑመር ኢብኑል ኸጣብ ለግብፅ አስተዳዳሪው አምር ኢብኑል ዓስ፣ ቀጥተኛውን ፍኖት በተከተለ ሁሉ ላይ የአላህ ሰላም ይስፈን። አምር ኢብኑል ዓስ ሆይ፣ ፍትህን በማስፈን የፋርሻው ንጉሥ ኪስራ ከኛ የተሻለ ከቶም ሊሆን አይችልም። ሰላም ባንተ ላይ ይስፈን የሚል አጭር ጽሑፍ አሰፈሩበት። የአጥንቱን ስባሪ ለአምር ኢብኑል ዓስ እንድትሰጠውም ነገሯት። ሴትየዋ የመጣችበት ጉዳይ እንደመከነ አሰበች። ፈጽሞ እንዳልተሳካ ተረዳች። ቅስሟ ተሰበረ። ጉዞ ወደ ግብፅ ጀመረች። አጥንቱ ላይ የሰፈረው የመልእክቱ ፍሬ ሀሳብ ሊገባት አልቻለም። አምር ኢብኑል ዓስ እና መሰል ሰዎች ለዚህ ገበሬ ግምት ይሰጡታል ብዬ አላምንም ብላ አጥንቱን መሬት ላይ ጣለችው። የጉዞ ባልደረባ ግራ ተጋባ። ያን ሁሉ አድካሚና አሰልቺ መንገድ አቋርጠን የመጣነው ለዚህ መሰለኝ እመቤቴ ይላታል አላት። እንዴት መልእክቱ የአጥንት ስባሪ ተቀብዬ ለአምር ኢብኑል ዓስ ብሰጠው ዞር ብሎ የሚመለከተኝ ይመስልሃል? ሞኝ ነህ ልበልህ አለችው ለጉዞ ባልደረባ። ግን የመጣንበት ጉዳይ ይህ መሰለኝ እመቤቴ አላት። ቁጣ ባዘለ ተገሳጽ ዝም እንዲል ጠየቀችው። በቁጭት ተውጣ ፊቷን አዞረች፣ ጀርባዋን ሰጠችው። የጉዞዋ ባልደረባዋ ግን ይህን አጋጣሚ ተጠቅሞ የወደቀውን አጥንት ሳትመለከተው እሷ ከጣለችበት ቦታ አንስቶ መጓጓዣ ላይ ባለው ኮረጆ ውስጥ ከተተው። ጉዟቸውን ወደ ግብፅ ቀጠሉ። ግብፅ ስትደርስ የአካባቢው ነዋሪዎች በተለይም ቀሳውስትና መነኮሳት በክብር ተቀበሏት። የሰማችውና የተመለከተችውን ነገር አጫወተቻቸው። አጥንቱን መንገድ ላይ እንደጣለችውም ስትነግራቸው በምሬት ተቆጡ። ሁሉም ወቀሷት። ልፋትሽ ከንቱ ሲሉ ተቿት። አምር ኢብኑል ዓስን የሚፈትኑበትን ወርቃማ እድል እንዳመከነችም ነገሯት። ራሷን በቁጭት ነቀነቀች። በዚህ መሃል የጉዞዋ ባልደረባ አጥንቱን ከኮረጆ ውስጥ አወጣው። ለተሰበሰበው ሕዝብም አሳየ። ሁሉም ተገረሙ። ከሰዎች መሃል አንዱ ሐሳብ አቀረበ። የጉዳዩ ባለቤት በዕለተ ዓርብ ከመስጊድ በር ላይ በመቆም ለዐምር ኢብኑል ዓስ አጥንቱ እንዲደርሰው ታድርግ። እስልምናን በአግባቡ እንደማይተገብር በምዕመናኑ ፊት መናገር አለበት። ሁሉም በሐሳቡ ተስማሙ። ቀኑ ዕለተ ዓርብ ነበረ። አምር ኢብኑል ዓስ ግርማ ሞገስ በተላበሰ አካሄድ ወደ መስጊድ በር እየተጠጋ ሳለ አንድ ሰው እንቅስቃሴውን ገታው። ከዑመር ኢብኑል ኸጣብ ለእሱ የተላከ መልእክት እንዳለ ነገረው። ጉዳዩ በአቅራቢያቸው ፈንጠር ብላ ስለቆመችው ሴት እንደሆነም ነገረው። የኦርቶዶክስ እምነት ተከታይዋ ሴት በእጇ የያዘችውን የአጥንት ስባሪ ለዐምር ኢብኑል ዓስ ሰጠችው። አምር ኢብኑል ዓስ ከአጥንቱ ላይ የሰፈረውን መልእክት ሲመለከት ፊቱ በቅጽበት ተለዋወጠ። ራሱን ለመቆጣጠር ሰነፈ። የመስጊዱን ግድግዳ በእጆቹ በመደገፍ መላ ሰውነቱን ይዞ መሬት ላይ ቁጭ አለ። ለተወሰኑ ደቂቃዎች ጸጥ አለ። ኃይሉን አሰባስቦ ቀና አለ። የጁምዓውን ሰላት ሰግደን እንደጨረስን መስጊዱን እናፈርሰዋለን። ቤትሽንም በአዲሱ መልክ በመገንባት ወደ ቀድሞ ይዞታው እንመልስልሻለን። ሰላቱን እስከምናጠናቀቅ ድረስ ልትታገሽን ትችያለሽ አላት ለሴትየዋ። ነው ወይስ ሶላት ከመስገዳችን በፊት አሁኑኑ መስጊድ እንዲፈርስ ትፈልጊያለሽ? ምርጫው ያንቺ ነው። እኔ ትዕዛዙን አስተላልፋለሁ አላት። እሷና ተከታዮቿ ከአምር ኢብኑል ዓስ አንደበት የወጣውን ቃል ሲሰሙ ለዘመናት ተገትሮ የቆየ ሐውልት መሰሉ። ከቆሙበት ቦታ አልተነቃነቁም። ከመደመማቸው ብዛት ማን ምን እንደተናገረ እንዳለ አልገባቸውም። ሴትየዋ ከገባችበት ሰመመን ነቃች። ከአምር ኢብኑል ዓስ ማብራሪያ ከጀለች። በአግራሞት ተውጣ ጠየቀችው።
አሁን ያቀረብከውን ሀሳብ ያገኘኸው በዚህ አጥንት ስባሪ ላይ ከሰፈረው አጭር መልእክት ነው ብላ ጠየቀችው። አዎ አላት አምር ብኑል አስ። የአምር ብኑል አስ አይኖች እንባ አቀረሩ። ጉንጮቹ ድንገት በእንባ ታጠቡ። የሚከተለውን ታሪክም ነገራት። በድንቁርናው ዘመን እኔና ዑመር ኢብኑል ኸጣብ ወደ ፓርሺያ ተጉዘን ነበረ። በወቅቱ የነበረው ንጉሥ ኪስራ ይሰኛል። በዘመኑ ኃያልና አስፈሪ ንጉሥ ነበር። በለስ ቀንቶን በቤተ መንግስቱ ቅጥር ክልል አገራዊ ክብረ በዓልን መሰረት ያደረገ ዝግጅት ለመታደም በቃን። ከጠዋት እስከ ምሽት የሚዘልቀው ቅልጥ ያለ ድግስ ነበረ። ሞቅ ብሎ እየሄደ የነበረው ዝግጅት ረፋዱ ላይ ለተወሰነ ሰዓት ተቋረጠ። የፓርሻውያን የዕደ ጥበብ ውጤት ያረፈባቸው ረጃጅም ውብ ምንጣፎች ከወለሉ ላይ ተነሱ። በጎን መግቢያና መውጫ ያለው መተላለፊያ መንገድ ክፍት ሆነ። በመተላለፊያው መንገድ አንዲት አሮጊት ከኋላዋ ላሟን አስከትላ አለፈች። በመውጫው በር እንደወጣችም መግቢያና መውጫው በሮች በፍጥነት ተዘጉ። ለጽዳት የተሰማሩ ሰዎችም ላሚቷ የጣለችውን ጽዳጅ ከወለሉ ላይ አጸዱት። በሐር የተሽቆጠቆጠው ምንጣፍ መልሰው ዘረጉት። ምንም እንዳልተፈጠረ በሚመስል ሁኔታ ዝግጅቱ ወደ ነበረበት ሙቀት ተመለሰ። አሮጊቷ ይህንን ተግባር ፀሐይ ከመጥለቋ በፊት ወደ ቤት አሁንም ስትመለስ ይህን ድርጊት ደገሙት። የጽዳት ሰራተኞች መንገዱን አጸዱት። ዝግጅቱም ይበልጥ እየጋለ መጣ። ኪስራ እያወቀ ለዚች አሮጊት ሲባል የዝግጅቱ መቋረጥ ሚስጥር ምንድን ነው ብለን እኔና ዑመር ሰዎችን ጠየቅን። እነሱም አስረዱን። ኪስራ ቤተ መንግስቱን ከመገንባቱ በፊት በቦታው ላይ አሮጊቷ ትንሽ ቤት ነበራት። ቤቷን እንዲገዛት ጥያቄ ሲያቀርብላት እምቢ አለች። የሚያጓጓ ዋጋ ቢሰጣትም በእምቢታዋ ጸናች። ልመናው ሲበዛባት አንድ ሀሳብ ያቀረበችለት። ምንም ገንዘብ አልቀበልህም፣ ቤቱን አፍርሰህ ቤተ መንግስቱን መገንባት ትችላለህ። ግን የኔን ፍላጎት የሚያሟላ አንድ ቅድመ ሁኔታ አቀርብልሃለሁ። እሱም ላሜን በፈለግኩበት ወቅት ከቤተ መንግስቱ ጎን ባለው መንገድ ማሳለፍና መመለስ እንዲችል ፍቃድህ መኖር አለበት አለችው። ንጉሱም በሀሳቧ ተስማማ። ለካ አሮጊቷ ዛሬ ድረስ እየፈጸመችው ያለው ተግባር በንጉሱና በእርሷ መካከል ያለው የቃል ውጤት ነበረ። ዑመር ኢብኑል ኸጣብ ይህንን ታሪካዊ ክስተት በማውሳት በአጥንቱ ስባሪ ላይ ከትቦ የላከልኝ መልእክት ፍትህን በማስፈን ኪስራ ከኛ ከቶም የተሻለ ሊሆን አይችልም የሚል ነበር። ይህ ነው ምስጢሩ አላት። አምር ብኑል አስ በጉንጮቹ ላይ የሚንኳለለውን እንባ በጥምጣሙ እየጠረገ ታሪኩን ከነገራት በኋላ ለዑመር መልእክት ታዛዥነቱን አሳየ። ያሻትን የመወሰን ስልጣን በእጇ እንዳለም ነገራት። ውዳቂ የአጥንት ስባሪ ላይ የተከተበች አጭር መልእክት የግብፅን አገር ገዢ የእንባ ከረጢት አስፈትታ እንዲህ አይነት ውሳኔ ላይ እንዲደርስ አቋም ሊኖር እንዴት ቻለ? ትራስና ፍራሽ ከሌለው አንድ መናኛ ገበሬ የተላከ መልእክት ግርማ ሞገሱ የሚያስፈራውን የአምር ብኑል አስን ልብ እንዴት ሊረታ ቻለ? እነኚህና መሰል ጥያቄዎች በሴትየዋ አእምሮ ተመላለሱ። በሀሳብ ሰጥማ ከነበረችበት ዓለም ተመለሰች። አምር ብኑል አስ ደፋር ጥያቄ አቀረበችለት። ለመሆኑ እስላም ማለት ይህ ነው? አምር ብኑል አስ ራሱን በአዎንታ ነቀነቀ። ሴትየዋ ደግማ ደፋር ውሳኔ ወሰነች። ቤቷን ሙሉ በሙሉ ለመስጊድ ለገሰች። እስልምናንም ተቀበለች። የእሷም መስለም ተከትሎ ብዙዎቹ የእስላም ዘለበት ጨበጡ። ሌላ አህጉር ውስጥ የተፈጸመው የመብት ጥሰት ስባሪ አጥንት ላይ በተጻፈች አጭር መልእክት ሁነኛ መፍትሄ ማስገኘት የሚችል ትውልድ ምንኛ ይናፍቃል በእውነቱ። ጫማውን ትራስ አድርጎ ብጣሽ ጨርቅ ሰውነቱ ላይ ጣል ጣል አድርጎ መላ የአረቢዋን ግዛቶች በትዕዛዙ ስር እንዲያድሩ ያስቻለ መሪ ባቀፈች ዓለም ውስጥ አባል መሆን በእውነቱ ከሆነ እንዴት ያጓጓል! እንዴት ይናፍቃል! ፍትህ ለሰው ዘር ሁሉ በነፍስ ወከፍ የተቸረች ተፈጥሯዊ ምንጭ መሆኗን ተገንዝቦ ሁሉም የአደም ዘር የድርሻውን እንዲጠጣና ምንጯ እንዳትደፈርስ ጥበቃ የሚያደርግላት መሪ ምንጊዜም ይናፍቃል። አዎ፣ ያ ቁርአናዊ ትውልድ ምንጊዜም ይናፍቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።